እዚህ ቤት ውስጥ ነው ያለን፣ ቤተክርስቲያን ውስጥ ነው ያለን፣ ጉባኤ ውስጥ አለን፣ ቅዳሴ ላይ አለን፣ ሰበካ ጉባኤ ውስጥ አለን፣ ሰንበት ትምህርት ቤት ውስጥ አለን፣ ሌሎች አገልግሎቶች ውስጥ አለን። እዚህ ውስጥ ሆነን ግን የጠፋ ሰዎች አሉ። ጣዖት የሚያመልክ ሰው፣ ጥንቆላ የሚከተል ሰው፣ ሌላ አምላክ ሌላ መንገድ የሚከተል ሰው ምንም ያህል ቢጾም፣ ምንም ያህል ቢያስቀድስ፣ ምንም ያህል ቢቆርብ፣ ምንም ያህል ነገር ቢያደርግ ምንም ነገር አይረባም። ጸሎት ትቶ፣ ስግደት ትቶ፣ ምጽዋት ትቶ፣ ቅዳሴ ትቶ፣ አስራተ በኩራት ትቶ፣ ርኅራኄ ትቶ፣ ፍቅር ትቶ፣ ገንዘብ ብቻ ጥቅም ብቻ እያሳደደ ለዚህ ነው እግዚአብሔር የራቀ። ቆሽሸናል፣ ቆሽሸናል፣ አጥፍተናል። የክርስቶስ መልክ ሕንፃው እንዳለ አለ፣ ጉባኤውም አለ፣ ቅዳሴውም አለ። እዚሁ ቤት ውስጥ ነው ያለ፣ ግን መልኩ የለም። የተሳለ የክርስቶስ መልክ የለም። ተደብቋል፣ ተጋርዷል። በቆሻሻ ኃጢአታችን ጋርደናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስኪ አብረን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ ቆሞስ አባ ገብረ ሥላሴ የዚህ ደብር አስተዳዳሪ፣ አበው አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን፣ ላይካነ ምስጢር ዲያቆናት፣ በዚህ ጉባኤ የታደማችሁ ሁላችሁም አባቶች፣ ወንድሞች፣ እናቶች፣ እህቶች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የሉቃስ ወንጌል ምዕራፍ 15 ላይ ባለ አንድ ታሪክ ላይ እንማማራለን። አስቀድሜ እኔ በንባብ አሰማችኋለሁ። ሉቃስ ወንጌል ምዕራፍ 15 ቁጥር 8 ጀምሮ 10 ድሪም ያላት ሴት ብትኖር አንዲቱ ብትጠፋባት መብራት አብርታ በቤቷ ያለውን ሁሉ እየፈነቀለች እስክታገኝ ድረስ ተግታ ትፈልግ የለምን? ያገኘቻትም እንደሆነ ወዳጆቿንና ጎረቤቶቿን ጠርታ የጠፋችኝን ድሪሜን አግኝቻታለሁና ከእኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ ስለሚገባ ስለ አንድ ኃጢአተኛ በእግዚአብሔር መላእክት ፊት በሰማይ ደስታ ይሆናል ይላል። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 15 ላይ ሙሉ በሙሉ ያለው ታሪክ ሶስት ታሪኮች አሉ። ሁሉም ታሪኮች የሚናገሩት ስለ ሶስት አካላት ነው። ብዙዎቻችሁ ታውቋቸዋላችሁ። ቁጥር 1 ጀምሮ እስከ ቁጥር 7 ድረስ ያለው ስለ ጠፋው በግ እና ያልጠፉት 99 ትቶ ያንን እንደፈለገውና የበጉ እረኛ እንዳገኘው የሚያስረዳ ታሪክ ነው። ሶስተኛው ከሁለተኛው ይሄ የጠፋው ድሪም ታሪክ ነው። ሶስተኛው ደግሞ የጠፋው ልጅ ታሪክ ነው። ወንጌሉ ሲጀምር ቀራጮችና ኃጢአተኞችም ሊሰሙት ወደ እርሱ ይቀርቡ ነበር። ጻፎችና ፈሪሳውያንም ይህስ ኃጢአተኞችን ይቀበላል አብሯቸውም ይበላል ብለው አንጎራጎሩ ይላል። እና ጌታችን ሶስቱን ታሪኮች የተረከላቸው ለዚህ ለጸሐፍትና ለፈሪሳውያን እንጉርጉሮ ምላሽ አድርጎ ነው። ለእነርሱ ማንጎራጎር፣ ለእነርሱ ማጉረምረም፣ ለእነርሱ ቅሬታ፣ ለእነርሱ ትችት። ትችታቸው ቀራጮች፣ ኃጢአተኞች ጌታችን ሊሰሙት በቀረቡ ጊዜ ለምን አላባረራቸው? እንዴት እነዚህን ኃጢአተኞች ይቀርባል? እንዴት እነዚህን ቀራጮች ያቀርባል? የሚል እንጉርጉሮ አቅርበው ነው። ታዲያ ጌታችንም ሶስት ታሪኮች ይነግራቸዋል። አንደኛ 100 በጎች ያሉ ሰው ነበረ። ከ100 በጎች አንዱ ጠፋበት። ያልጠፉትን 99ኙን በዱር ትቶ የጠፋውን በግ ፍለጋ ሄደ። ፈለገ፣ አገኘው። በትከሻው ተሸክሞ አመጣው። በዚህም ጎረቤቶቹን ጠርቶ የጠፋኝ በጌን አግኝቻለሁና ከኔ ጋር ደስ ይበላችሁ ይላቸዋል እላቸዋለሁ። እንዲሁ ንስሐ በሚገባ በአንድ ኃጢአተኛ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ ስለሚገባ ስለ አንድ ኃጢአተኛ በሰማያት ፍጹም ደስታ ይሆናል እያለ ይተርካቸዋል። የጠፋው ልጅም የጠፋው ድሪም ታሪክ የሚያስረዱት ይሄ ነው። ሶስቱም ተመሳሳይ ነገር አላቸው፣ ልዩነት አላቸው። ተመሳሳይ ነገራቸው ሶስቱም ጠፍተዋል፣ ሶስቱም ተፈልገዋል፣ ሶስቱም ተገኝተዋል። ይሄ ለቀራጮች ለጻፎችና ለፈሪሳውያን እኔ የመጣሁት የጠፉትን የባዘኑትን ኃጢአት ከቅዱሳን መንጋ የለያቸውን፣ ኃጢአት ከአባታቸው ከእግዚአብሔር የለያቸውን፣ ኃጢአት ከእናታቸው ከቅድስት ቤተ ክርስቲያን የለያቸውን፣ ሴቲቱ ተብላ የተነገረላት በአንጻር ቤተ ክርስቲያን ስለሆነች ከቤተ ክርስቲያንም ከክርስቶስ ከአባታቸው ከእግዚአብሔር የለያቸውን ኃጢአት እንደሱ ፈልጌ ለማግኘት ነው። ክርስቶስ ለመፈለግ ነው የመጣው። ቤተ ክርስቲያን እሱን ተከትላ ትፈልጋለች። የጠፉት የሄዱት ሲመለሱ ደግሞ አባቱ የጠፋው ልጅ እንደተቀበለው አብ ይቀበላቸዋል፣ ያጸድቃቸዋል፣ ይሸልማቸዋል፣ ያከብራቸዋል። የእኛንም ፍጻሜያችን እንደዚህ ያደርግልን። ዛሬ አሁን እንግዲህ ይሄ ሶስቱም ተመሳሳይነታቸው ነው ብለናል። ልዩነታቸው ደግሞ በጉን፣ ድሪሙን እና የጠፋው ልጅ ስናያቸው ሶስቱም መሰረታዊ ደረጃዎች አሏቸው። ድሪሙ ቁስ ነው። በራሱ እዚህ ቦታ ልሂድ እዛ ቦታ ልሂድ ብሎ የሚጠፋ አይደለም። ማንኛውም ጌጥ እንደዛ ብሎ አይጠፋም። አይደለም እንዴ? በባለቤቱ የአያያዝ ጉድለት ጭምር የሚጠፋ ነው። አንደኛው እሱ ነው። ሁለተኛው በጉ ደግሞ ደመ ነፍስ አለው። ደመ ነፍስ ስላለው ፍላጎት አለው፣ ፈቃድ አለው። ፍላጎቱ ምድራዊ ስጋዊ ነው። ደማዊ ደመ ነፍስ ፍጥረት ስለሆነ የሚያስበው ስለ መብላት ስለ መጠጣት ነው። በጎች ስለ ግጦሽ ነው የሚያስቡት። ከዚህ ያለፈ አያስቡም። ልክ እንደዛ ከሰዎች ወገንም እንደዛ ስለምንበላው፣ ስለምንጠጣው፣ ስለምንለብሰው፣ ስለ ገቢያችን፣ ስለ ቤታችን፣ ስለ ጥቅማ ጥቅማችን እያሰብን የምንጠፋ ሰዎች በበጉ ልንመሰል እንችላለን ማለት ነው። ሳናውቀው ከመንጋቸው በጉ ሳያውቀው እየጋጠ እየጋጠ የተሻለ ሳር ያገኘው እየመሰለው ሳያስበው ከመንጋው እየራቀ እንደሚሄድ ከቅዱሳን አንድነት፣ ከቅዱሳን ኅብረት፣ ከቅድስና ሕይወት፣ ከምስጢራተ ቤተ ክርስቲያን፣ ከጸጋ እግዚአብሔር እየራቀ ሳይመስለው ሳያውቀው እየራቀ እየራቀ ሄዶ የሚጠፋ የኔ ቢጤ አለ። እንዲህ ያለነውንም እግዚአብሔር በቸርነቱ ይመልሰን። የጠፋውም ልጅ ደግሞ አባቴ የሚደርሰኝ ስጠኝ ብሎ መብቱን ጠይቆ የጠፋ ነው። እሱ ደግሞ ሶስተኛ ከበጉ በተሻለ ነፍስ ያለው አይምሮ ያለው እውቀት ያለው ስለሆነ ወስኖ መርጦ መብቴ ነው ብሎ የሚጠፋ ሰው አለ። እንደዚህ ማድረግ መብቴ ነው። ልጁ እንደዛ ነው። ድርሻዬን ስጠኝ፣ የፈለኩበትን ማድረግ እፈልጋለሁ። እንደዚህ እያለ መብቱን እየጠየቀ ደግሞ መብት የሚመስል ነገር እየፈለገ እግዚአብሔር የሰጠውን ነፃ ፈቃድ ቸል ብሎ ከእግዚአብሔር ጸጋ ረድኤትና በረከት ደግሞ የሚጠፋ ሰው አለ። ከእነዚህ ሁሉ ጥፋቶች አምላካችን እግዚአብሔር በቸርነቱ ይጠብቀን። ዛሬ የምናየው እንግዲህ የጠፋው ድሪምን ከነዚህ ከሶስቱ የጠፋው ድሪምን ማዕከል አድርገን ነው። ይህ የጠፋው ድሪም ጠንከር ያለ መልእክትን ያለው ነው። ለምንድን ነው ጠንከር ያለ? ሁሉም ጠንከር ያለ መልእክት የላቸውም ለማለት አይደለም። የሚናገረው ነገር አለ። እንግዲህ ርዕሳችንም እንግዲህ መብራት አብርታ የማትፈልገው እስከምታገኘው ድረስ የማትፈልገው ሴት ማናት የሚል ነው ርዕስ። ለካ ተናገርኩ። መብራት አብርታ እስከምታገኘው ድረስ የማትፈልገው ሴት ማናት? እንደዚህ ቢጠፋባት፣ ይህን ነው ርዕስ አድርገን የምንነጋገረው። እንደሰማችሁት የመጽሐፍ ቅዱስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋ ተገልጦ ያስተማረበት ምድር የእስራኤል ምድር ስለሆነ ብዙዎቹ ነገሮች የሚከተሉት የእስራኤልን ባህል፣ የማህበረሰቡ ባህል እና ይሄ በእስራኤል ባህል 10 ድሪም የሚባለው ልክ በእኛ ሀገር ይህን በትክክል የሚመስል ጌጥ ላይኖር ይችላል። የሚመሳሰሉ ግን ይኖራሉ። ግን የእነሱ ልዩ የሚያደርገው ምንድን ነው? አስሩም እያንዳንዳቸው ለየብቻቸው ናቸው። አስሩም ጥቅም ላይ የሚውሉት ግን አስረኛው የመጨረሻው አብሮ ሲኖር ነው። ይሄ አስረኛው የሚባለው ከአስሩ አንዱ ማለት አይደለም። አስረኛው ማለት አደራደር አላቸው የመጨረሻው ነው። የአስረኛው ደግሞ ልዩ የሚያደርገው ምንድን ነው? በዘመኑ በሀገራቸው ነግሶ የሚኖረው ንጉሥ መልክ ይቀረጽበታል። የማን መልክ ይቀረጽበታል? የንጉሱ መልክ ይቀረጽበታል። ስለዚህ አስረኛው ማለት ይሄ የንጉሱ መልክ የተቀረጸበት ከጠፋ ዘጠኙ ሌሎቹ ምንም አገልግሎት አይሰጡም፣ ትርጉም የላቸው። ሌሎቹ ትርጉም የሚኖራቸው አስረኛው እንግዲህ ይሄ የቤተክርስቲያን ቋንቋ በደንብ አድርጎ መረዳት ያስፈልጋል። በቤተክርስቲያናችን ጌታችን መድኃኒታችን ኢየሱስ ክርስቶስ አንድያ ልጅ ይባላል። አንድያ ማለት አንደኛ ማለት አይደለም። አንደኛ፣ ሁለተኛ፣ ሶስተኛ የሚል ምልክት አለ፣ ሊከተልም ይችላል። እንግዲህ አንደኛ ልጅ ነው የሚባል፣ ሁለተኛ ልጅ አለኝ፣ ሶስተኛ ልጅ አለኝ የሚል ውስጠ ዘመልእክት አለው አይደለም። አንድያ ማለት ግን በቤተክርስቲያን ቋንቋ ከእርሱ በፊት መጀመሪያ ከእርሱ በኋላ መጨረሻ የሌለው ማለት ነው። አንድያ ልጅ ማለት አንድ ብቻ የሆነ ማለት ነው። ልክ እንደዚህ አስረኛ የሚለው አስረኛውን ብቻ የሚመለከት ነው እንጂ ከአስሩ አንዱን ሁለተኛው ሊሆን ይችላል፣ ሰባተኛው ሊሆን ይችላል ማለት አይደለም። ግልጽ ነው አይደል ሀሳቡ? ስለዚህ አስረኛው የጠፋባት ማለት የንጉሱ መልክ የተሳለበት የመጨረሻው ለዘጠኙ መክበባቸው የሆነው የጠፋባት ማለት ነው። ስለዚህ ይህንን ፈልጋ ካላገኘች አንድ ብቻ አይደለም፣ ምን አለ 10 ናቸው፣ አንዱ ቢጠፋባት ዘጠኙ ይበቃታል ማለት አይቻልም። ምክንያቱም ዘጠኙ ራሳቸው ያለ አስረኛው ትርጉም የላቸው፣ ትርጉም የላቸው። ለዚህ ነው ይህ ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ የማትፈልግ ሴት ማናት? እና ዛሬ ከዚህ ውስጥ ሶስት መልእክቶችን ነው የምንወስደው። እኛን ክርስቲያኖችን ነው የሚመለከት። ቅድም እንዳልኩት የበጉ አጠፋፍ ለብቻው ነው፣ የልጁ አጠፋፍ ለብቻው ነው። የድሪሙ አጠፋፍ ግን እቤት ውስጥ ነው የጠፋ ነው አይደለም? እቤቷ ውስጥ ነው። እኛ ይሄ ጠንካራ ነው ያልኩት ለምንድን ነው? እቤቱ ውስጥ ያለነውን እኛ ክርስቲያኖችን ነው የሚመለከተው። እዚህ እቤት ውስጥ ነው ያለነው፣ ቤተክርስቲያን ውስጥ ነው ያለነው፣ ጉባኤ ውስጥ አለን፣ ቅዳሴ ላይ አለን፣ ሰበካ ጉባኤ ውስጥ አለን፣ ሰንበት ትምህርት ቤት ውስጥ አለን፣ ሌሎች አገልግሎቶችን ውስጥ አለን። እዚህ ውስጥ ሆነን ግን የጠፋ ሰዎች አሉ። እዚህ ውስጥ ሆነን እንደኔ እያስተማረ የጠፋ ሰው አለ። እያስተማርን የምንጠፋ ሰዎች አለ። እየቀደስን የምንጠፋ ሰዎች አለ። እየዘመርን የምንጠፋ ሰዎች አለ። እያስቀደስን እየቆረብን የምንጠፋ እቤት ውስጥ ነው የጠፋ። እዚሁ ቤተክርስቲያን ውስጥ ነው ያለነው አለን፣ እንለብሳለን፣ አስራት በኩራት እናወጣለን፣ ሰበካ ጉባኤ ውስጥ አለን፣ ብዙ አገልግሎት ላይ እንሳተፋለን። ግን እዚሁ ውስጥ ሆነን ጠፍተናል። እዚሁ ውስጥ ያለ ቆሻሻ ደብቆናል፣ ቀብሮናል። እዩ ክርስቲያኖች፣ አሁን ይሄ ቀጥታ እኛን የሚመለከት ነው። አስረኛ የሚለውን ትርጉም እንድንረዳው ምን ያህል ወሳኝ እንደሆነ አሁን ለእኛ ለክርስቲያኖች በሶስት ምሳሌዎች እናየዋለን። አንደኛ በቤተ ክርስቲያን አስርቱ ትእዛዛት አሉ። ከአስሩ የሚገጥሙ አሉ የለም? ከአስርቱ ትእዛዛት አስረኛው የትኛው ይመስላችኋል? የመጨረሻው አስረኛው የቱ ይመስላችኋል? ከእኔ በቀር ሌሎች አማልክትን አታምልክ፣ አታምልክ። እንዲያውም መጽሐፈ ሲራክን ሄኖክን ስታነቡ ዘጠኙ ሕግጋትና ኢታምልክ ብሎ አስረኛዋን ለብቻ ይለያታል። ብዙ ጊዜ አንድ ሰው አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር፣ የባልንጀራህን የሆነው ምኑንም አትመኝ፣ የሰንበትን ቀን መቀደስ፣ የእግዚአብሔርን ስም በከንቱ አለመጥራት፣ እግዚአብሔርን ማምለክ ይዞ ሌላ አምላክ የሚያመልክ ከሆነ ግን ዘጠኙ በሙሉ ምን ይሆናሉ ማለት ነው? ጥቅም የሌላቸው ይሆናሉ።
ኢታምልክ ባዕደ አምላክ ዘእንበሌየ። አስረኛዋ ኢታምልክ፣ ሌላ አምላክ አታምልክ የምትለው ከሳተ አንድ ሰው ዘጠኝ በሙሉ ትርጉም ያለው። ጣዖት የሚያመልክ ሰው፣ ጥንቆላ የሚከተል ሰው፣ ሌላ አምላክ ሌላ መንገድ የሚከተል ሰው ምንም ያህል ቢጾም፣ ምንም ያህል ቢያስቀድስ፣ ምንም ያህል ቢቆርብ፣ ምንም ያህል ነገር ቢያደርግ ምንም ነገር አይረባው። ዘጠኝ ሁሉ ትርጉም የላቸው። ለዚህ ነው አስረኛ ፈልጋ የማታገኝ። አንድ ሰው ባዕድ አምላክ፣ ባዕድ አምላክ ገንዘቡን ሊሆን ይችላል። እንደ ናቡከደነፆር ራሱን ሊያመልክ ይችላል። ሰዎች እንዲያመልኩት እንኳን ባያደርግ ራሱን አምላክ አድርጎ ሊቆጥር ይችላል። ወይም ደግሞ እኔ አምላክ ነኝ ብሎ አይናገርም። ግን እውቀቱን የሚያመልክ ሰው እኔ እበልጣለሁ ብሎ የሚያምን ሰው፣ ልክ ዲያብሎስ ሲጀምር እኮ እንዲህ ነው፣ ከእነዚህ ሁሉ እኔ እበልጣለሁ ብሎ ነው የጀመረው። ሲጀምር እንደዚህ ነው። ይሄ ነው ባዕድ አምላክ ማለት። በመልክ ሊሆን ይችላል፣ እኔ እበልጣለሁ። በሀብት ሊሆን ይችላል፣ እኔ እበልጣለሁ። በሌላ እኔ ይሻላለሁ፣ እኔ እበልጣለሁ። እንደዚህ የምትል ዲያብሎስ ተመልከቱ፣ ጣዖት አሰርቶ እንደ ናቡከደነፆር ይሄ ነው አምላክ ስገዱ አላለም። እኔ ነኝ የምበልጠው፣ እኔ ነኝ የሚሻለው፣ እኔ ነኝ። በዚህ ምክንያት ነው ራሱን እንደ ፈጣሪ የቆጠረ፣ ራሱን ከሁሉ የላቀ የተሻለ አድርጎ የሚያስብ ሰው ባዕድ አምላክ አምላኪ ነው። በእንዲህ ያለ ስሜት ውስጥ ያለ ምንም አይነት ምግባራት ሰናያት መልካም መልካም ስራዎች እንኳ ቢኖሩት ምንም አይረዱትም፣ እርባና የለው። ስለዚህ አስረኛዋ ማለት ተመልከቱ፣ ተጠንቀቁ ክርስቲያኑ፣ ብዙ ነገር ሊኖረን ይችላል። አንዳንዱ ሰው ዘሩን ሊያመልክ ይችላል፣ ወገኑን ቋንቋውን ሊያመልክ ይችላል። ሌላም ነገር ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ከእግዚአብሔር በቀር እኛ ለራሳችን ከሌሎች ሰዎች የሚበልጡ አድርጎ የሚያሳስበን፣ እንድንታበይ የሚያደርገን የዲያብሎስ የመጀመሪያ ኃጢአት ትዕቢት ናት። እበልጣለሁ ማለት ነው። ይህቺ ናት አንደኛ ዋና ባዕድ አምላክ። ምንም ረቂቅ እንዲያው የማይታወቅ ረቂቅ። እግዚአብሔር ከእንደዚህ ያለው ደዌ ይፈውሰን። ይሄ ያለበት ሰው ሌሎቹ የሚደክምባቸው ድካሞች ሁሉ ከንቱ ይቀራል። በምስጢራተ ቤተክርስቲያን ብንወስደው ደግሞ አንድ ሰው ሊሰጥ ይችላል፣ ሊመጸውት ይችላል፣ ሊራራ ይችላል፣ አስራት በኩራት ሊያወጣ ይችላል፣ ሊሰግድ ይችላል፣ ብዙ ምግባረ ሰናያትን ሰው ሊፈጽም ይችላል። እነዚህ ሁሉ አድርጎ ለሥጋ ወደሙ ካልበቃ ግን የሚጠቅመው ነገር አለ? ምንም የለም። ይኸው አስረኛዋ ማለት ፍጻሜ ፍጹም የምታደርገው፣ ንስሐን ፍጹም የምታደርገው፣ ተክሊል ቀንዲልን ክህነትን ፍጹም የምታደርገው፣ መስጠትን፣ ርኅራሄን፣ መስገድን፣ መጾምን፣ መጸለይን፣ ሌሎቹንም ነገሮች ሁሉ ምግባራት ብንዘረዝር ፍጹም ሊያደርጋቸው የሚችለው የምስጢራት ሁሉ መክብብ ሥጋ ወደሙ ነው። ሰው ከዚህ ከራቀ ሌላ ሁሉ ድካሙ አይረባውም። ሶስተኛ እንደዚህ እንደ አስረኛ የሚታየው እነዚህ ሁሉ ለምን እንደሆነ አሳያለሁ በኋላ ስናጠቃልለው። ሶስተኛ የተጋድሎ ሁሉ መክብባቸው ደግሞ ፍቅር ነው። ቅዱስ ጳውሎስ እንዳለው አንደኛ ቆሮንቶስ ምዕራፍ 13 ላይ ፍቅር ከሌለኝ ምንድን ነኝ ያለ ይዘረዝራቸዋል አይደል? ተራራን እስከማፈልስ ድረስ እምነት ቢኖረኝ ነው አይደል የሚለው። በመላእክት ቋንቋ ብናገር፣ ሙት እስከማስነሳ ድረስ ታምራት ባደርግ ይዘረዝራል። ይሄ ሁሉ ባደርግ ፍቅር ከሌለኝ ግን ምንድን ነኝ ያለ? እነዚያ ሁሉ ኃይላት መንፈሳውያት ለመስራት የበቃ ሰው ቢኖር ፍቅር ከሌለው ከንቱ ነው። አሁን ሶስቱንም እያቸው ምን ምን የሚለው፣ ባዕድ አምላክ አታምልክ የሚለው፣ ከኔ በቀር ሌላ አምላክ አታምልክ የሚለው፣ ሥጋ ወደሙን፣ ፍቅር ስናያቸው እነዚህ ሁሉ ቀጥታ ማንን የሚመለከቱ ናቸው? የእግዚአብሔር መልክ ይመለከታሉ አይመለከቱም? ተመልከቱ። አስረኛዋ የንጉሱ ማህተም የተሳለባት ናት ማለት ይቺ ከጠፋች ምንም እርባና የላቸውም ማለት። ፍቅር ማለት እግዚአብሔር ፍቅር ነው። ፍቅር የለውም ማለት እግዚአብሔር የለውም። የንጉሱ የእግዚአብሔር መልክ ጠፍቶበታል ማለት ነው። ስጋ ወደሙ የራሱ የንጉሱ የክርስቶስ ማህተም ነው። በሱ ነው ከእሱ ጋር የምንዋሃደው አይደለም። የንጉሱ ማህተም ያለባት አስረኛዋ ማለት ስጋ ወደሙ ከሌለ የንጉሱ ማህተም ያለባት አስረኛዋ ጠፍታለች ማለት ነው። ባዕድ አምላክ ካመለክን እግዚአብሔር ከኛ ስለተለየ የንጉሱ የእግዚአብሔር ማህተም ያለባት ያቺ እውነተኛዋ ሕግ ጠፍታለች። እነዚህ ከሌሉ ሌሎቹ ምንም የምናደርገው ሁሉ እርባና የለሽ፣ እርባና ቢስ፣ ጥቅም የሌለው ይሆናል። ክርስቲያኖች ተመልከቱ። ስለዚህ አስረኛዋ ማለት የንጉሱ ማህተም በየዘመኑ ያን ምሳሌ ነው ክርስቶስ የተጠቀመው። አሁን አይሁድ ተመልከቱ፣ ጸሐፍትና ፈሪሳውያን ናቸው የሚጠይቁት፣ እንዴት ኃጢአተኞችን ትወዳለህ ብለው። አሁን የሚላቸው ምንድን ነው? ቀራጮች እነዚህ ኃጢአተኞች በኃጢአታቸው ምክንያት የኔ ማህተም የኔ የንጉሥ እግዚአብሔር ስም ከሕሊናቸው ጠፍቷል፣ ከአእምሯቸው ተለይቷል። ቅዱስ ጳውሎስ ለገላትያ ሰዎች እንዳለው ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ እንደ ተስሎባችሁ ነበር። ከእናንተ ያን ዘወር ያደረገባችሁ አዚም ያደረገባችሁ ማን ናቸው ይላል። ብዙዎቻችን ክርስቶስ ከፊታችን ዘወር ስዕሉ ጠፍቶብናል። የንጉሱ የክርስቶስ ማህተም ከኛ ዘወር። ከዚህ የተነሳ ሌላ ማህተም ቀርጸን ዘራችንን ቀርጸን ሊሆን፣ ጎሳችንን ቀርጸን፣ ቋንቋችንን ቀርጸን ሊሆን፣ ገንዘባችንን ሊሆን ይችላል፣ እውቀታችንን ሊሆን ይችላል፣ ውበታችንን ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። በሕሊናችን እሱ ተስሎ በእሱ ሌላው እንደምንበልጥ እያሳሰበ ከንጉሥ ክርስቶስ ከቅድስት ቤተክርስቲያን ይሄ ነው አቧራ ሆኖ የንጉሥ ክርስቶስን ተጠምቀናል። ስጋው ደግሞ በልጅነት ተቀብለናል። ሀብተ ወልድ ስመ ክርስትና አለን። ግን የንጉሥ ክርስቶስን መልክ አደብዝዞታል። ሌላ በላዩ ላይ ተቀብቶበታል። ሌላ ቆሻሻ፣ ሌላ አቧራ። ይህን የተሰወረውን የንጉሱ የክርስቶስ መልክ ያለበትን ያን አስረኛ እስከምታገኝ ድረስ መብራት አብርታ ቤቷን ጠርጋ ፈልጋ የማታገኘው ሴት ማናት ነው የሚለው ጌታ። ርዕሳችን ይሄ ነው። የክርስቶስም ተግባር ይሄ ነው። የቤተ ክርስቲያን ስራ ነው። ጉባኤ የሚዘረጋው ትምህርት የሚሰጠው በውስጣችን በልጅነት ስንጠመቅ የተሰጠን የተሳለብን የክርስቶስ መልክ ጠፍቶብናል። የክርስቶስ መልክ ቢሳልብን ኖሮ እንደዚህ ልንበላላ አንችልም። እንደዚህ ልንዋረድ አንችልም። እንደዚህ ልንጎሰቁል። የቤተ ክርስቲያን ስራ ይህን መልክ ጠርጋ ፈልጋ ማግኘት ነው። እውነት በዚህ በቅዳሴ ማርያም ሀዳፌ ነፍስ ላይ የተሰሙ እንደሆነ የተሳለ የፊቱ መልክ እዚያ አለ ይላል። የማን መልክ አለ? የተሳለ የፊቱ መልክ በዚያ በቅዱሳን ንብረት ውስጥ ሰው ወደ ቅድስና ሲገባ የእግዚአብሔር ወገን ሲሆን በዚያ ውስጥ የተሳለ የፊቱ መልክ አለ። በእርግጥ በትክክለኛ በእርግጠኛ ክርስቲያኖች ጋር ሊኖር የሚገባው የክርስቶስ መልክ የተሳለባቸው ሁሉ የክርስቶስን ፍቅር ለዓለም ያደርሳል። አሁን ሌሎቻችን የተቸገርነው በእኛ የተሳለው ሌላ መልክ። ዮሴፍ ወልደ ያዕቆብ ከ12ቱ ነገደ እስራኤል አንዱ፣ ከ12ቱ የያዕቆብ ልጆች አንዱ ዮሴፍ ወንድሞቹ በክፋት ሸጡት። ከሸጡት በኋላ የግብፅ ሰው ጲጥፋራ ገዛው ይላል። ጲጥፋራ ከገዛው በኋላ ዮሴፍ በቤቱ አገልጋይ ሆኖ ሳለ ዮሴፍ ያለ ምቀኝነት፣ ያለ ቅናት፣ ያለ ምንም ተንኮል በቅንነት ያገለግል ስለነበረ እግዚአብሔር ስለ ዮሴፍ ብሎ የጲጥፋራ የግቢውን ውጭን የግቢውን ውስጥን በበረከት ሞላለት ይላል። ቅን ሰዎች ለምንድን ነው እግዚአብሔር ስለ ዮሴፍ እንዲያደርገው? ዮሴፍ ተሽጦ ነው የሄደ። ንብረት ነው፣ ዕቃ እንደ ዕቃ ነው የተሸጠው። ስለዚህ ሰርቶ ከሚያገኘው የመጠቀም መብት እንኳ የለው፣ ለወላጆቹ የመርዳት መብት የለው። ግን እኔ ወጣሁ፣ ወረድኩ፣ ደከምኩ፣ አገኘሁ፣ ይህን ቤት አበለጸግኩ፣ እኔ ምን እጠቀማለሁ የሚል ምቀኝነት የለውም ዮሴፍ። እኔ ምን አገኛለሁ የሚል ለዘመድ ለእናቴ አልክ ለአባቴ አልክ እንደዚህ አላለ ምን ይረባኛል የሚል ምቀኝነት ስለሌለው፣ ንጹሕ ስለሆነ ስለዚያ ንጽሕናው ስለዚያ ቅንነቱ እግዚአብሔር የዚያን የማያምነው ሰው ቤት ባረከው ይላል። ከዚያ በኋላ እንዲህ የሚል ቃል አለ።
ዮሴፍ የሚሰራው ሁሉ ይላል የእግዚአብሔር ቃል። ማን የሚሰራው ሁሉ? ዮሴፍ የሚሰራው ሁሉ፣ የሚሰራው ስራ ሁሉ እግዚአብሔር በእጁ ያከናውንለት እንደነበረ ጲጥፋራ አየ። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ማን ነው ያየ? ጲጥፋራ። ማንን አየ? እግዚአብሔርን። የት ላይ አየው? የዮሴፍ እጅ ላይ። አስተውሉ ክርስቲያኖች። ስለዚህ ጲጥፋራ በዮሴፍ በኩል ማንን አየው? መልሱልኝ። ማንን አየው? ይኸው በዮሴፍ ላይ እግዚአብሔር ተስሏል። የእግዚአብሔር ሰዎች ማንን ያሳያል? እግዚአብሔርን ያሳያል። እግዚአብሔር ያደረባቸው ሰዎች፣ ቅን ሰዎች፣ ንጹሕ ሰዎች፣ እውነተኛ አምልኮ ያላቸው ሰዎች ድርጊታቸው፣ ንግግራቸው፣ ሕይወታቸው እግዚአብሔርን ለማያውቁና ለማያመልኩ ሰዎች በእነርሱ ላይ እግዚአብሔር እንደሚሰራ ይታያቸዋል። ክርስቲያን አሁን ሰዎች እኛን ሲያዩ እግዚአብሔርን ያዩታል። በእርግጥ እነዚህ ክርስቲያኖች ናቸው፣ እውነትም የክርስቶስ ተከታዮች ናቸው። ክርስቶሳዊ ልቡና አላቸው። ክርስቶሳዊ ፍቅር አላቸው። ክርስቶሳዊ ትህትና አላቸው። ክርስቶሳዊ ፊት አላቸው። እንደ ክርስቶስ ጻድቅ ሳይለዩ ሰውን ያቀርባሉ ብለው ሰዎች በእኛ ክርስቶስን ያውቁታል። በእኛ ምክንያት ክርስቲያን የሚሆኑ አሉ ወይስ በእኛ ምክንያት ክርስትና ጥለው የሚሄዱ አሉ? ማንን ነው የምናሳየው? እኛ በእኛ ዲያብሎስ ነው የሚታየው? በእኛ የሆነ ጎሳ ነው የሚታየው? በእኛ ወይስ እግዚአብሔር ነው የሚታየው? ማን ነው በእኛ የሚታየው? የተሳለ የፊቱ መልክ በዚያ አለ ማለት በዮሴፍ ላይ ተስሎ ታይቷል። ጲጥፋራ አይቶታል። በዮሴፍ ላይ እግዚአብሔርን አይቶታል። ማን ነው በእኛ የሚታየው? በዚህ ዘመን በኢትዮጵያ ክርስቲያኖች የሚታየው ማን ነው? እና አሁን እኛ ያ አስረኛው የክርስቶስ መልክ አልጠፋብንም? መልሱ አልጠፋብንም ወይ? የክርስቶስን እንመስላለን፣ እናሳያለን። እሱ ቅዱስ ጳውሎስ ብሏል እኮ፣ እኔ ክርስቶስን እንደምመስል እናንተ ማንን ምሰሉ? ክርስትና ማለት፣ የክርስትና ሕይወት ማለት በእኛ ውስጥ የጠፋውን የክርስትና የክርስቶስ መልክ እስከ ማግኘት ድረስ መጋደል ማለት ነው። የዚች አንቀጽ ዋና ጭብጥ ነው። ይህን አድርጋ ቤቷን ጠርጋ መብራት አብርታ የማትፈልገው ሴት ማናት? ማንን ትፈልገዋለች? ያንን የንጉሱ መልክ ያለበትን አስረኛውን ድሪም። ስለዚህ ክርስትና ማለት መጨረሻው ግቡ የክርስቶስን መልክ ፈልጎ በእኛ ውስጥ ማግኘት ሲሆን እዚያ ላይ ለማግኘት ሁለት ደረጃዎች አሉ። ምን? አንደኛ ቆሻሻው ምን ማድረግ? መጥረግ። ሁለተኛው መብራቱ ምን ማለት ነው? ማብራት። የክርስትና ሕይወት እነዚህ ናቸው። በቤተ ክርስቲያን ቋንቋ አንጽሖ አብርሆ ይባላል። የመጀመሪያው መንጻት፣ ቆሻሻውን መጥረግ ማለት ኃጢአትን ማስወገድ ማለት ክርስቲያን። ሁለተኛው አብርሆ ማብራት፣ በብርሃን ነው ፈልገን የምናገኘው ያለ። የማንኛውም የክርስቲያን ሕይወት መጀመሪያው መግቢያው አንጽሖ ነው፣ መንጻት ነው፣ ከኃጢአት መላቀቅ ነው፣ ንስሐ መግባት ነው፣ መጥራት ነው፣ መታጠብ ነው፣ መለቃለቅ ነው። ሁለተኛው ማብራት ነው። ሶስተኛው እግዚአብሔር መምሰል ነው። እነዚህ ሶስቱም ያሉባት ታሪክ ናት። የዚህች ሴት የጠፋው ድሪም ታሪክ የሚነግረን ይህንን። እንግዲህ ዛሬ ጉዳይ አድርገን እየተነጋገርን ያለ ነው በዚህ ጉዳይ ላይ ነው። አምላካችን እግዚአብሔር በእውነት ለሁላችንም ማስተዋሉን ያድለን። ቤቷን ጠርጋ ይላል። እንዲያው ስለ መጥረግ ካነሳን በመጽሐፍ ቅዱስ ሌላም አይነት መጠረግ አለ። አንዳንድ ሰዎች፣ አንዳንዶቻችን፣ አንዳንዶች በንስሐ ኃጢአታቸውን ጠርገው ነፍሳቸውን ለክርስቶስ ሲያዘጋጁ፣ አንዳንዶች ደግሞ በጎ ነገራቸው ሁሉ ጥርግ አድርገው ደግሞ ከበጎ ነገር አንድም ሳይቀራቸው፣ አንድም ሳይቀራቸው ትተው ጭልጥ ብለው እልም ብለው ይጠፉዋል። እነዚያ ደግሞ ያን የተጠረጉት ከክፉ ሳይሆን ከመልካም መልካም ነገሮችን በሙሉ ትህትናቸውን፣ ደግነታቸውን፣ ትዕግስታቸውን፣ መጾማቸውን፣ መጸለያቸውን፣ ቤተክርስቲያን መምጣት፣ ጉባኤ መማር፣ ሁሉንም ጥርግርግ አድርገው የሚተዉ ሰዎች አሉ። እነዚህ ደግሞ
ከቀደመ የባሰ ይገጥማቸዋል ይላል ጌታ በወንጌል የማቴዎስ ወንጌል ምዕራፍ 12 ቁጥር 43 እስከ 44።
እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝምም። በዚያ ጊዜም ወደ ወጣሁበት ቤት እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል ይላል። አያችሁ፣ ለማን ነው ተጊጦ የሚያገኘው? ለዲያብሎስ። ተጠርጎና አጊጦ፣ ጸሎት ትቶ፣ ስግደት ትቶ፣ ምጽዋት ትቶ፣ ቅዳሴ ትቶ፣ አስራት በኩራት ትቶ፣ ርኅራኄ ትቶ፣ ፍቅር ትቶ፣ ገንዘብ ብቻ ጥቅም ብቻ እያሳደደ ቡድንችቻው እና እንዲያ ሆኖ ሲያገኘው እንደገና ይመለስና ከሱ የከፉ ሌሎች ሰባት አጋንንትን ይዞ መጥቶ ያድርበታል ይላል። መጠረግና ማጌጥን በተመለከተ ሰው ለዲያብሎስ የተመቸ ሆኖ ከመንፈሳዊ ምግባር ተጠርጎ አጊጦ ለዲያብሎስ አጊጦ የሚጠብቅ ሰው አለ። አፉ፣ አነጋገሩ፣ ምላሱ ሁሉ ለዲያብሎስ ምቹ የሆነ ስድብ፣ ሐሜት፣ አስሙር፣ ማንቋሸሽ፣ መናቅ፣ ከፍ ዝቅ አድርጎ ማየት፣ ይህ ሁሉ እነዚህ ትህትና ግን ደግሞ ሳናውቀው ለዚያ የምንመች ሰዎች አለ። ለዚህ የምንመች ሰዎች። እኛ ግን ዛሬ እየተማርን ያለነው የእግዚአብሔር ቃል እንደሚለው ሴቲቱ ቅድስት ቤተክርስቲያን ትጠርጋለች እንዳለው የምዕመናንን ኃጢአት በቅዳሴዋ ሁሌ ጸሎተ ንስሐው ሲደገም፣ ፍትሐት ዘወልዱ ሲደገም፣ ኦ ስሉስ ቅዱሱ ሲደገም፣ በኪዳኑ በሊጦኑ መስተብቆቹ ሲደገሙ በሙሉ ዓላማቸው ኃጢአት መጥረግ ነው፣ ቆሻሻውን መጥረግ ነው። በምዕመናን መልክ ላይ ክርስቶስ እንዲገለጽ፣ እንዲታወቅ፣ እንዲታይ፣ ክርስትና እንድታብብ፣ እንድትሰፋ፣ ሌሎችም ወደ ክርስትና እየመጡ ክርስቶስን እንዲያውቁ ቤተክርስቲያን ስራ። ቅዱስ ጴጥሮስ ሁለተኛይቱ መልእክቱ ምዕራፍ 1 ቁጥር 9 ላይ በእውነቱ ይህንን የሚረሳው ሰው ሲናገር እንዲህ ይላል። እነዚህ ነገሮች የሌሉት ይላል፣ ከላይ ይዘረዝርና እውር ነውና በቅርብም ያለው ብቻ ያያል፣ የቀደመውንም ኃጢአቱ መንጻት ረስቷል ይላል። ስለዚህ አንድ ሰው የመጀመሪያው ከኃጢአት መንጻት ነው። ክርስቲያኖች፣ የዲያቆናት በቤተክርስቲያናችን ተግባራቸው አንደኛው ነጽቶ ማንጻት ነው። ቅዳሴ ላይ ታይ እንደሆነ ካህኑ ንስሐ ሳትገቡ፣ የበደላችሁ ሳትክሱ፣ የበደላችሁ ሳይቀድማችሁ ሳትመልሱ፣ ከዝሙት ይህን ይህን ከመሰለው እንዲህ እንዲህ ሳትሉ ንስሐ ሥጋው ደግሞ የምትቀበሉ ከእርሱ ለመተላለፋችሁ ለመቀበላችሁ መተላለፍ የለብኝም ብሎ እጄን ከአፋዊ እንደማነጻ ይላል አይደለም? ያን ጊዜ የሚያስታጥበው ማን ነው? ዲያቆኑ ነው አይደለም? ይህን የሚታዩት ነው። ግን አሁን ካልቀረ በቤተልሔምም እንዲያውም ድሮ እግር ሁሉ የካህኑን ያጥብ ነበር ዲያቆን። እና የካህን የቤተ ክርስቲያን ዝቅተኛው ስልጣነ ክህነት ዲቁና ስለሆነ አንድ ዲያቆን ወደ ዲቁና ሲመጣ በትንሹ የሚጠበቅበት ነጽቶ ማናጻት ማናጻት። ዲያቆን ንጹሕ ሆኖ መገኘት አለበት። ከየትኛውም ኃጣው፣ ከየትኛውም እድፍ፣ ከወሬ፣ ከልፍለፋ፣ ከማንኛውም ነገር ምዕመናንም ከዚህ ማንጻት ግዴታው ነው። እያስተማረ እያስተማረ ዝቅተኛው ከምዕመናን የሚጠበቀው ደረጃ ነው፣ መንጻት። ለዚህ ነው ቅዱስ ጴጥሮስ ይህን የረሳ፣ ከቀደመ ኃጢአቱ መንጻትን ረስቷል፣ ያለው ዕውር ነው እያለ የሚተቸው ለዚህ ነው። ስለዚህ እኛ ክርስቲያኖች በእውነቱ የእግዚአብሔርን ቃል እየሰማን የእግዚአብሔር ቃል እንደሚለው ቅዱስ ጳውሎስ ዕብራውያን መልእክቱ ምዕራፍ 10 ቁጥር 22 ላይ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። የመጀመሪያው ምንድን ነው ያለ? ከክፉ ሕሊና ለመንጻት። ብዙዎቹ ነገሮች ከሕሊና ጋር የተያያዙ ናቸው። ሰው ሕሊናው ከቆሸሸ ሁለንተናው የቆሸሸ ነው። ይኸውም ቅዳሴ ጊዜ ላይ ፍሬ ቅዳሴ ከመገባቱ በፊት ዲያቆኑ ከመጽሐፈ ኪዳን አምጥቶ አንድ አዋጅ ያውጃል። ስታስቀድሱ ትሰሙታላችሁ። ከወንድሙ ጋር የተጣላ ቢኖር ይተውለት የሚል ሰምታችሁ አታውቁም? እመቦ ነውረ ሕሊና ኢይቅረብ ይላል። ለምሳሌ በሀሳቡ ነውር ያለበት ቢኖር ምን ይሆን? አይቅረብ።
ከቅዱስ ምስጢር አይሳተፍ፣ ከንዑሰ ክርስቲያን የሚተናነስ አይደለም። ይውጣ ከማለት ምንም አይተናነስ። ሀሳብ በጣም መሰረታዊ ነገር ነው። ሀሳብ ተመልከቱ። ለዚህ ነው ከክፉ ሕሊና ለመንጻት ከምንድን ነው የምንነጻው ይላል። ብዙ ሰው አሁን እንደዚህ ሲማር አሁን በዚህ ጊዜ ከሰራው ከዚህ ኃጢአት ንስሐ ገብቻለሁ፣ ከዚህኛውም ሊያደርግ ከዚህ መሰረታዊ የምንነጻው ከህሊናችን፣ በህሊናችን ካለው ክፉ ሀሳብ። ለዚህ ነው ቅዳሴ በህሊናው በሀሳቡ ነውር ያለበት አይቅረብ ይላል። እንዲያው ወረድ ብሎ ይደግማል እንደገና በሀሳቡ ድውይ የሆነ ቢኖር ይከልከል ይላል። አስተሳሰቡ በሽተኛ የሆነ፣ አስተሳሰቡ ከቅዱስ ምስጢር ያልነጻ ሰው ለክርስቶስ መልክ ለሥጋው ደግሞ መብቃት አይችልም። ትልቁ ማንጻት ደግሞ ከህሊና፣ ከክፉ ህሊና። እግዚአብሔር ህሊናችን ንጹሕ ያደርግልን። ክርስቲያኖች አስተውሉ። ክርስቲያኖች እንዲሁም በዚህ ቅዳሴ ጊዜ ላይ ራሱ ፍሬ ቅዳሴው ላይ ካህኑ እንዲህ ብሎ ይጸልይልን። ሰው ቅዳሴን አስተውላችሁ የምትሰሙት ከሆነ አብዛኛው ስለ ህሊና መጥራት፣ ከኃጢአት ስለመላቀቅ፣ ስለ ህሊናችን፣ ስለ ነገር ምስጢረ ሥጋዌው ምስጢረ ሥላሴው ምናምን ይተነተናል አለ ያስረዳል። ግን አብዛኛው ስለኛ ሲያነሳ ስለ መንጻት ነው የሚናገረው። ምክንያቱም የመጀመሪያው የቤተ ክርስቲያን ስራ ምዕመናንን ማንጻት፣ ቅዳሴዋን እንዲህ አድርጋ የሰራችው ህሊናችንን ለማንጻት እና እንዲህ ይላል ካህኑ ስለ ሁላችን ሲማልድ፣ አቤቱ ጌታ ሆይ አንተን ደስ ከማያሰኝ ሀሳብ እንለይ ዘንድ መለየትን ስጠን። በጣም ይገርማል። አንተን ደስ ከማያሰኝ ሀሳብ እንለይ ዘንድ ምን ስጠን አለ? መለየት። እኛ ደስ እንደሚያሰኘው ወይም እንደማያሰኘው አናውቀው። ምናልባት ደስ ያሰኘው ይሆናል ብለን እናደርገው ይሆናል። አንተ ግን ደስ እንደማያሰኘው የምታውቅ ከሆነ ከዚያ ሀሳብ እንለይ ዘንድ መለየትን ስጠን። እንዴት ያለ ግሩም ጸሎት ነው! ይኸው ክርስቲያኖች፣ ጸሎቱ ስለ ሀሳብ ነው። ስለ ሀሳብ የምናስበው ሀሳብ አንተን ደስ የማያሰኝ ከሆነ ከዚያ አንተን ደስ ከማያሰኝ ሀሳብ እንለይ ዘንድ መለየትን ስጠን። እግዚአብሔር ከክፉ ሀሳብ መለየትን ይስጠን። ክርስቲያኖች፣ ትልቁ መንጻት ማለት ከህሊና መንጻት፣ ከሀሳብ መንጻት። ለዚህ ነው እመቦ ነውረ ሕሊና፣ በሀሳብ ነውር ያለበት፣ በሚያስበው ሀሳብ ውስጥ ጸያፍ ያለበት፣ ይሄ ለቀዳሽ ላስቀዳሽ። የእኛ የአሁኑ ክርስቲያኖች የረሳነው ይህንን ነው። ህሊናችን የማይታወቅ ይመስልናል። ዋናው የሚያረክሰን እኮ ህሊናችን፣ ሀሳባችን። ለዚህ እኮ ነው ነቢየ እግዚአብሔር ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ፣ አቤቱ ንጹሕ ልብን ፍጠርልኝ ይልና እንደገና የቀናውንም መንፈስ፣ የቀናውንም መንፈስ የሚለው ምንድን ነው? አስተሳሰቡን እኮ ነው። የቀናውንም መንፈስ በውስጤ አድስ ማለት እኮ በእኔ አእምሮ ውስጥ ያለውን ሀሳብ ለውጥልኝ፣ ወደ ቀና ሀሳብ አምጣልኝ ማለት ነው። ክርስቲያኖች፣ የመሰረታዊ ነገር እየተጎዳን አሁን ብዙ ሰው እግዚአብሔር ወዴት ሂዶ ነው ይላል። በእውነት የሚጠየቅ ቢሆን ምዕመናን የት ሂደው ነው ተብሎ ነው መጠየቅ ያለበት። ሀሳባቸው የት ሂዶ ነው? ህሊናቸው ማን ጨልጦ ገርኝቶ ወሰደው? ማን አቆሸሸው? ማን እንደዚህ አረከሰው? ስለዚህ ክርስቶስ እኮ የትም አልሄደም። ክርስቶስንማ አቧራው ሀሳባችን፣ ነውር ያለበት ሀሳባችን፣ ቆሻሻው ሀሳባችን ጋርዶብናል። ለዚያ ነው ቤተክርስቲያን መጥረግ ያለባት፣ መጥረግ ያለባት። ይህ እስካልተገኘ ድረስ ሌላው ድካማችን ሁሉ ትርጉም እንዲህ እያለን ቤተ መቅደስ እየሰራን እንዲህ እያደረግን ብንል ዘጠኙ ትርጉም የለውም ወዳጆቼ እኮ ነው የሚለን የእግዚአብሔር ቃል። 10ኛው መገኘት አለበት። ህሊናችን መንጻት አለበት። ልቡናችን መንጻት አለበት። ሀሳባችን መቅናት ወደ ቅንነት መምጣት አለበት። ሲነጻ ሲነጻ ያኔ ክርስቶስ በእኛ ህሊና ውሎ ሲያበራ ነገሮችን ልክ በዚህ ብርሃን ብዙ ነገሮችን እንደምናየው በዚህ ዓለማዊ ብርሃን በጨለማ ማየት እንችላለን። ብርሃን ከሌለ በጨለማ መብራት ሁለተኛው ነው ክርስቲያኖች። ስለዚህ መጀመሪያ ጠርጋ የማትፈልገው ይሄ የካህናት ስራ ነው። ይሄ የቤተክርስቲያን ስራ ነው። መንፈስ ቅዱስ ምዕመናን ይሄን ገብቷቸው ሲዘጋጁ መንፈስ ቅዱስ መንጽሔ ስለሆነ፣ የሚያነጻ ስለሆነ፣ የሚያነጻ የሚያጥብ ስለሆነ ስንናዘዝና በህሊናችን ውስጥ ብዙ በደሎች፣ ብዙ ቆሻሻዎች እንዳለ አስበን ተረድተን ወደ እግዚአብሔር በፍጹም ትህትና ስንመጣ በእግዚአብሔር ቃል ራሳችንን እያለ እየተስተካከል ስንመጣ ያነጻናል፣ ይጠርገናል፣ ያጥበናል። ዳዊት እንዳለ በሂሶጵ እርጨኝ ምን ሆናለሁ ነው ያለው? አሁን ነጻ ኢሳያስ ነው። እንደ በረዶ ነጭ ሆናለሁ። ጌታ ብሎናል በኢሳያስ ኃጢአታችሁ እንደ ደም ብትቀላ አይደለም ያለው፣ እንደ ባዘቶ ትጠራለች። ሀሳባችን አሁን ብዙ ነውር ያለበት በብዙ የቆሸሸ እሱም ግን እግዚአብሔር ሊያነጻው ይችላል። መንፈስ ቅዱስ በቤተ ክርስቲያን አድሮ ይኖራል። ስራውም የእኛን ቆሻሻ ማንጻትና ማስወገድ ነው። አምላካችን እግዚአብሔር በቸርነቱ ስለ ገዳማውያን፣ ስለ ቅዱሳን፣ በሰማይ ስላሉ ስለ ድል ነሺዎች፣ ይልቁንም የፍጥረት ሁሉ መክበብ ስለሆነች ስለ ንጽሕት ቅድስት ድንግል ማርያም በኢትዮጵያውያን ሕሊና ያለው ቆሻሻና መድሎ ሁሉ ጠራርጎ ይጣልልን። ለዚህ ነው እግዚአብሔር የራቀ። ቆሽሸናል፣ ቆሽሸናል፣ አጥፍተናል። የክርስቶስ መልክ ሕንፃው እንዳለ አለ፣ ጉባኤውም አለ፣ ቅዳሴውም አለ፣ እዚሁ ቤቱ ውስጥ ነው ያለ። ግን መልኩ የለም። የተሳለ የክርስቶስ መልክ የለም። ተደብቋል፣ ተጋርዷል። በቆሻሻ ኃጢአታችን ጋርደናል። ክርስቲያኖች ሁለተኛው እንግዲህ መብራት አብርታ ነው የሚለው። መብራት አብርታ እውነት የልብ ብርሃን ያስፈልገናል ክርስቲያኖች። ኃጢአት የምንነጻ ከሆነ ክርስቶስ በእኛ ውስጥ ማብራት ይጀምራል። ቤተክርስቲያን መንፈስ ቅዱስ በእኛ አድሮ የቤተክርስቲያን ምስጢር ግልጽ ይሆንልን። አሁን የእኛ ክርስቲያኖች ክፉና ደጉ መለየት አልቻለም። ጠቃሚውንና ጎጂውን መለየት አልቻለም። እውነቱንና ሐሰቱን መለየት አልቻለም። አጥማቂው ጠንቋዩ ልዩነት የለውም በእኛ። ለምንድን ነው መለየት የማንችለው? ማን ነው ትክክል? እንዴት እናውቅ ይላል እሱ። ማወቅ የምንችለው ራሳችንን አንጽተን የክርስቶስ ብርሃን በእኛ ውስጥ ሲበራ ብቻ ነው። በዚህ በእኛ ሊቃውንት በትርጓሜ ወንጌል እንዲያው በእውነቱ በኋላ ስለ ምልዓተ ኃጢአት ሲናገሩ እንዲህ የሚል ሐተታ አላቸው። በጨለማ የሚሄድ ሰው፣ ብቻውን የሚሄድ ሰው በጨለማ መንገዱ ላይ ጉቶ ወይም ቁጥቋጦ ሲያይ ርቀት ይፈራል አይፈራም? ምክንያቱም ለይቶ አያውቀውም። ግን ይሄ አውሬ ነው ሰው ነው ምንድን ነው ይላል አይደለም? እና ምን ከፈራ ቁጭ ይላል፣ ይጠብቃል። አውሬም ከሆነ ይሄዳል፣ ሌባም ከሆነ እስቲ ሁኔታውን ልየው ይልና ይታገሳል። ግን እየነጋ ወገግ እያለ ሲሄድ ወይኔ ለቁጥቋጦ ኖሯል የተቀመጥኩ ይላል አይደለም? ልክ እንደዛ ነው። አሁን እኛ በጨለማ የሚሄድ ሰው ጉቶውን ቁጥቋጦውን አውሬ መስሎት እንደሚፈራው ወይም ሌባ መስሎት እንደሚፈራው ወይም በሰውና በቁጥቋጦ መካከል ያለውን ልዩነት መለየት እንደማይችለው በጨለማው ምክንያት የኛ በኃጢአት ቆሽሸን የመንፈስ ቅዱስ የሕሊናችን መብራት ስለጠፋ እውነቱንና ሐሰቱን መለየት የማንችለው እውነቱና ሐሰቱ ግልጽ ስላልሆነ ሳይሆን እኛ በጨለማ ውስጥ ስላለ። ለዚህ ነው መብራት አብርታ የማትፈልገው ማለት ነው። ክርስቲያኖች እውነቱን ማወቅ የምትፈልጉ ከሆነ ሕሊናችሁ ውስጥ ያለውን መብራት አብሩ። የመንፈስ ቅዱስ መብራት አለ። የመንፈስ ቅዱስ ዘይት አለ። ያን መብራት የምናበራው ከሆነ ጨለማው ይወገዳል፣ እንለየዋለን። የሰይጣኑንና የመንፈስ ቅዱስን እንለየዋለን። የጥቅሙን የንግዱንና የጽድቁን እንለየዋለን። የሩቁንና የቅርቡን እንለየዋለን። ከሰው የምንጠብቀውና የምንታወቀው እኛ ራሳችን ሕሊናችን፣ አእምሯችን፣ እምነታችን በጥልቅ ጨለማ ውስጥ ስላለ። ሁለተኛው ደረጃ ይሄ ነው። ልጅቱ መግረፍ አይቻልም። ይህን በተመለከተ በልቡናችን ሀሳብ ያለውን በተመለከተ የሚገስጹ አንዳንድ ጥቅሶችን ልናገርና መጀመሪያ ላይ ያነሳሁትን ትንሽ ጨምሬበት ትምህርታችንን እንጨርሳለን። ቅዱስ ጴጥሮስ ሲሞን መሰሪን የተናገረው ቃል አለ። እንዲህ ይላል፣ ልብህ በእግዚአብሔር ፊት የቀና አይደለምና። ልብህ በእግዚአብሔር ፊት ምን አይደለም አለ?
የብዙዎቻችን ይሄ ጥምም ብለን መተን ሰዎች ሲናገሩ ሁሉ አጣመን ነው የምንረዳው የምንጠረው። ያለስ እግዚአብሔር ጸጋ ማግኘታችን ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር እድል ወይም ፈንታ የለህም ይላል። ከመንፈስ ቅዱስ ነው ያው እሱ መንፈስ ቅዱስ እናንተ መንፈስ ቅዱስን በገንዘብ ስለተመኘ እንግዲህ ስለዚህ ክፋትህ ንስሐ ግባ፣ ምናልባት የልብህን ሀሳብ ይቅር ይልህ እንደሆነ ወደ እግዚአብሔር ለምን አለ። የምን ሀሳብህን ይቅር ይልህ እንደሆነ? የልብህን ሀሳብ። ክርስቲያኑ ይኸው የመንፈስ ቅዱስ መብራት በእኛ ውስጥ እንዳይበራ፣ የመንፈስ ቅዱስ ጸጋ በእኛ ውስጥ እንዳይኖር የሚያደርገው የልቡናችን ሀሳብ። ተመልከቱ፣ የልብን ሀሳብ ተመልከቱ። የልብህን ሀሳብ ይቅር እንዲልህ እንደሆነ በየልቡናችን ያሉት ሀሳቦች የእግዚአብሔርን ጸጋ ከኛ ያርቁታል። ይሄ መንፈሳዊ ዓይን እንዲበራ የሚችለው የእግዚአብሔር መንፈስ በእኛ ሲያደርገው። ዓይነ ስጋ እንዳለ ዓይነ ልቡና አለ። የዓይነ ልቡና መብራት የሚችለው የልቡናችን ሀሳብ ሲስተካከል ሲቃና። ለዛ ነው ልብህ በእግዚአብሔር ፊት ቀና አይደለምና እያለ የሚገስጸው ለዚያ ነው። እግዚአብሔር ልቡናችንን ያቅናለን። ቅዱስ ጳውሎስ ኤፌሶን መልእክቱ ምዕራፍ 1 ቁጥር 18 እስከ 19 ላይ ይህም የልባችሁ ዓይኖች ሲበሩ ይላል። የምን ዓይኖች ሲበሩ? የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። ይህን የምታውቁት ነው የሚለው ቅዱስ ጳውሎስ የልቡናችሁ ዓይኖች ሲበራ ነው ማለት ነው። ባጭሩ አረፍተ ነገሩ የእግዚአብሔር የክብሩን ለእኛ ያዘጋጀን የጸጋ ታላቅነት የምታውቁት በጣም ይገርማል። የመጥራቱ ተስፋ እኛን የጠራበት ተስፋ ምን ሊሰጠን እንደሆነ የምታውቁት፣ እንዲህ ተብሎ የሚሰበክላችሁ፣ እንዲህ ተብሎ የሚነገራችሁ፣ ይህን አታድርጉ ይህን አድርጉ የምትባሉ ለምን ተስፋ እንደሆነ አሁን ስለማይመስለኝ ጨክነን አናደርገው። ግን የልቡናችን ዓይን ቢበራ ተስፋውን እናየዋለን። ተስፋውን ብናየው ይህ የምንሻማበት ነገር ሁሉ አያስገበግበንም ነበር ነው የሚለን ቅዱስ ጳውሎስ። በእውነት የልቡናችንን ዓይኖች አምላካችን እግዚአብሔር በቸርነቱ ያብራልን።
አሜን።
ክርስቲያኖች እንግዲህ እኛ በእውነት ሁላችንም ሌላ ተስፋ የለንም። ተስፋችን የእግዚአብሔር መንግስት ነው። ተስፋችን በክርስቶስ መንግስት ከቅዱሳን ጋር ቅዱስ ጳውሎስ እንዳለው የገነት ባለ ሀገሮች ባለ ርስቶች ሆነን መኖር ነው። ስለዚህ ሁለተኛው ደረጃ ከኃጢአት ከነጻን ልቡናችን ሀሳብ አቅንተን የልቡና የውስጥ መብራታችንን ማብራት ነው። በዚህ በመክሊቱ ምሳሌ ላይ ጌታ በማቴዎስ ወንጌል ለአንዱ አምስት መክሊት፣ ለአንዱ ሁለት መክሊት፣ ለአንዱ አንድ መክሊት ሰጠው ይላል አይደለም? በሉቃስ ወንጌል ላይ ግን ለእያንዳንዳቸው 10 10 መክሊት ሰጣቸው ይላል። ምሳሌው ሁለቱም የተስማማና አንድ አይነት ነው። አንድም ሁለትም አምስትም የሚለው ይሄ በእኛ ትርጓሜ ወንጌል ያለውን ባለ አምስቱ ሙሴ ነው፣ ባለ ሁለቱ ጴጥሮስ ነው የሚለውን ትተነው እያንዳንዱ ምሳሌ ሁላችንም ክርስቲያኖች የሚመለከት ነው። ለምሳሌ ዝቅተኛ የተቀበለው አንድ መክሊት የተቀበለ ነው። አንድ መክሊት የሚባለው የመጨረሻው ሕሊና ነው። ሕሊና ያልተሰጠው ሰው አለ? ሕሊናውን ግን አልምቶ የሚጠቀምበትና ሳያለማ የማይጠቀምበት የሚኖር ሰው አለ። ለምሳሌ መሬቱ አንድ አይነት ሆኖ ከገበሬው የተነሳ ጥሩ ምርት የሚያመርት ገበሬ አለ። ከስንፍና የተነሳ ደግሞ ዳዋ በልቶበት አረም በልቶበት የዘራውን ያህል እንኳን የማያገኝ አለ። የዘራውን ያህል የማያገኝ አለ። መሬቱ አንድ አይነት ነው። ልዩነቱ አልሚው ነው፣ አራሹ ነው፣ ገበሬው ነው። አይምሮም እንደዛ ነው። አይምሮ እንደዛ ነው። አይምሯችን በነገራችን ላይ የሁላችን ለም ነው። ግን አንዳንዶቻችን ወደ እውቀት ስላልወሰድን ወደ እውቀት መሄድ ትንሽ ሊያስጨንቅ ይችላል፣ ትንሽ ሊያደክም ይችላል። ልክ ያ ጠንካራው ገበሬ ብርዱን ፀሐዩን ግለት ተቋቁሞ ሌት ተቀን እንደሚሰራ፣ አለስልሶ እንደሚያርሰው፣ አረሙን በወቅቱ እንደሚያረመው ድካም ይፈልጋል። ብንደክም ሕሊናችን ይለማል። በነገራችን ላይ በዓለማዊ እውቀትም ይለማል፣ በመንፈሳዊ እውቀትም ይለማል። እውነተኛ እውቀት ማረስ መቆፈርን ጨምሮ በእውነት ከእግዚአብሔር ዋጋ የሚያስገኝ ስለሆነ ምንም አይረብሽም፣ ምንም አይረብሽም። ከእግዚአብሔርም ሕግ ጋር የሚጣላ አይደለም። እኛ ግን ሕሊናችንን አላለማ ነው፣ አልተጠቀምንበትም። እና አንድ መክሊት የተባለ የፈለገ ቢያንስ ሕሊና ያልተሰጠው ሰው የለም። ሕሊናውን እንዲያስብበት እንዲያውቅበት፣ ቢያንስ ራሱን እንዲረዳበት፣ ክፉ ደግ እንዲለይበት፣ ጽድቅ ኃጢአት እንዲለይበት ይሄ የተሰጠው ሰው ማለት ነው። ግን ሕሊናውን ያልተጠቀመበት ሰው አይ እግዚአብሔር ጽደቅ ያለው እንደው ይጸድቃል፣ አትጽደቅም ካለኝ አልጸድቅም፣ እኔ ምን አደከመኝ ይላል። ይሄ ባለ አንድ መክሊቱ ነው የሚመስል። ወስዶ ቆፈረ፣ ቆፍሮ ቀበራት። ጌታ ሆይ ካልዘራህበት የምታጭድ ካልበተንበት የምትሰበስብ ጽኑ ጨካኝ መሆኑን አውቄ ቀበርኳት አለው ይላል። ጌታው መልሶ አንተ እኔ ጽኑ ጨካኝ እንደዚህ መሆኔን የምታውቅ ከሆነ ካልዘራሁበት እንደምሰበስብ ካልበተንኩበት ካልዘራሁበት እንዳጭድ ካልበተንኩበት እንደምሰበስብ ካሰብክ ለምን ለሌላው ሰው አትሰጠውም? ካልዘራበት ያጭዳል፣ ካልሰበሰብበት ይሰጣል ማለት ካልሰጠው ሰው ይቀበላል ማለት ነው። ካልሰጠው ሰው ይቀበላል ካል እኔ ካልሰጠሁት ሰው ትርፌን እቀበል ዘንድ እኔ ላልሰጠሁት ሰው አንተ ለምን አልሰጠውም? ቢያንስ እንደዚህ እንደምታስባት ያህል እንኳ ለምን አልሰራም ብሎ ነው የፈረደበት። ለምን እንደ ሌሎቹ አልሰራም ብሎ አይደለም የፈረደበት። በዚህ በምታስባት ልክ እንኳ ለምን አላደረግም? ያው ሀሳብ ነው የቤተክርስቲያን ባሰብካት መጠን አይምሮ መጠን ባለ ሁለትም የተባለው ነፍስና ስጋ ናቸው። ባለ አምስት አምስቱ ሕዋሳት ናቸው። ዋናው ጉዳይ ልክ ባለ አምስቱ አምስቱ ሕዋሳት፣ ባለ 10 ማለት ደግሞ አምስት የአፋ አምስት የውስጥ 10 ሕዋሳት ሁሉም ስለ ሰው የሚናገሩ ናቸው። መስራታል ማሰብ አለብን። ጭንቅላታችን መጠቀም አለብን። ዘመኑ የውድድር ነው። እኩል ነው የሰጠን፣ እኩል ነው የሰጠን እግዚአብሔር አድሮ አዳለ በ40 ቀን ተስሎተ መልክ ሲፈጸምልን እኩል አካል ዘያክል የሚበቃ አካል ብልት እኩል ሰጥቶ በአንዳንድ ምክንያት ካላጎደል ነው በቃ እግዚአብሔር አይምሮና ማስተዋሉን ያስደለን። ስለዚህ ክርስቲያኖች ማልማት ማብራት ምቹ ማድረግ የኛ ግዴታ ነው። እግዚአብሔር ለምን እንዲህ አያደርግም አይደለም ብለን መጠየቅ ያለ መጥረግ፣ አይምሯችን ማልማት፣ ማስፋት፣ መማር፣ ማጥናት፣ መጠየቅ ይፈልጋል። እነዚህም ሁለቱን ካደረግ መብራቱ ከበራ መጀመሪያ መንጻቱ የኃጢአት መንጻቱ የህሊና ጽነቱ የልቡና ጥመቱ ከቀረ ዳዊት እንዳለው መንፈሳችን አድስልን እግዚአብሔር መንፈሳችን እንዲያቀና ልቡናችን ሀሳባችን ለእግዚአብሔር ከሰጠ ነው። ቅዱስ ጳውሎስ እንዳለው የውስጥ የዓይናችን መብራት ከበራ ሕዋሳተ አፋ ሕዋሳተ ውስጥ የውጭም የውስጥ ተባብረው ከአካል ጎደሎነት ከወጣ በመንፈስ ከጎደሎነት ከወጣ በተለያየ ምክንያት የስጋ አካል ሰው ሊጎል ይችላል። እሱ ችግር አይደለም። ቅዱስ ቄርሎስ እንደሚለው ትልቁ ጉድለት የውስጥ ብልቶች መጉደል፣ የውስጥ ዓይን መታወር፣ የውስጥ ጭንቅላት አለመስራት፣ የውስጥ እጅ፣ የውስጥ እግር። እግዚአብሔር እነዚህን ያቅናልን። በእውነቱ እነዚህ ረቂቃን ናቸው፣ የሚጨበጡ የሚዳሰሱ አይደለም። ግን በህሊናችን ያሉ ከህሊና ጋር ከነፍስ ጋር በጥብቅ የተገናኙ ነገሮች ናቸው። አካለ ነፍስ ናቸው። ይሄ ከሆነ መብራቱ ከበራ ያኔ አስረኛዋ ድሬ ማለት ነው። ያቺ በልቡናችን ውስጥ ክርስቶስ መልኩ ይሳልናል። ያን ጊዜ ነው ተመልከቱኛ፣ ሌሎች ሁሉ ጥቅም የሚሰጡ አገልግሎታችን ጥቅም የሚሰጠን፣ ጾም ጸሎታችን ጥቅም የሚሰጠን፣ ውጣ ውረዳችን ጥቅም የሚሰጠን፣ ህንፃ መገንባታችን ጥቅም የሚሰጠን፣ ሁሉ ጥቅም የሚሰጠን አስረኛዋ ያ የተሳለ የክርስቶስ መልክ ወደ እኛ ልቡና ሲመጣ ያ በጥምቀት ተቀብለን በኃጢአት ያሳደፍነው አንጽንተን ሰንግለን ወልውለን ልክ መልክዓ ክርስቶስ በእኛ ሲገለጽ ያን ጊዜ የምንጠይቀው ሁሉ ይፈጸማል። ያን ጊዜ እናጌጣለን። ያን ጊዜ ክርስቶስ ጌጣችን ነው። ክርስቶስ አክሊላችን ነው። ክርስቶስ ልብሳችን ነው። ክርስቶስ ምግባችን ነው። ያን ጊዜ ሁለንተናችን ነው። ያን ጊዜ ብትጠራኝ እሰማሃለሁ ነው የሚለው የእግዚአብሔር ቃል። አቤት እልሃለሁ። አምላካችን እግዚአብሔር በቸርነቱ መልኩን ይሳለብን፣ ስሎብናል። ያደበዘዝነውን ፈልገት ለማግኘት ያብቃን። ይቆየን። ወስብሐት ለእግዚአብሔር።